ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? ሁላችሁም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም በአዳዲስ ቪዲዮዎች መጥቻለሁ። ዛሬ እንግዲህ ቤቱ ካስተጋባ በጣም sorry፣ አዲስ ቤት ቀይረን ሊያስተጋባችባችሁ ይችላል። እንግዲህ የቻላችሁም ለማለት እወዳለሁ። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? እንግዲህ በሚዲያው የቲክቶክ መንደር አብዷል ነው የምላችሁ፣ አብዷል። ሊያሾ እና ዮኒ ማኛ ትንቅንቅ ላይ ገብተዋል እና እነዚህም ሌሎችም አዳዲስ ቪዲዮዎችን አድርጌ መጥቻለሁ። ሁላችሁም like፣ share፣ subscribe አድርጋችሁ አብረን እንደምትቆይ ተስፋ አደርጋለሁኝ። ቤቲ ነኝ ከጽኑ ሚዲያ። ሁላችሁም like አድርጉ። ተመልሰናል። ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁ። የኔ ተወዳጆች ሁላችሁም like share አድርጉ። በአዳዲስ ቪዲዮዎች በአዳዲስ ዜናዎችም አብረን እንመጣለን። ከዚህ በኋላ በደንብ በሰፊው አለው ለማለት ነው። ወደ ዜናው ነው።
የድሮ ፍቅረኛዬ ስምንት የሴት ጓደኞቿ መሀል ልታሸማቅቀኝ ፈልጋ ስራ ላይ እስከዚህም ነው ብላ ወሬ ጀመረች።
Oh my God.
አዎ፣ እንደዚህ ብላ ወሬ ነው የጀመረችው። ግን በጣም ነው shock ያደረገችው። በጣም ነው የደነገጠችው። ስምንቱም የሴት ጓደኞቿ በሀሳቧ አልተስማሙም።
ማለት ስምንቱም አልተስማሙም ማለት ከስምንቱም ጋር የገባችሁ። በጣም አነጋጋሪ ከነበሩት ውስጥ ኮሜዲያን ባሻ በዱባይ የገጠመው ነገር ነው እና እስኪ
በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛል እና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባ?
እኔ የምለው ግን የአረብ ሀገር ልጆች አርቲስቱም እየተነሳ normal እዚህም ያለው ወንዱም እየተነሳ የአረብ ሀገር ልጆች ላይ የዚህን አክል ጣቱን የሚቀስረው የመብያ መንገድ የሚያደርጋቸው በሰላም ነው? ደህና ናችሁ? በጣም ነው የሚደብረው። እግዚአብሔር ነው።
ያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም። ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ የእነሱን ህይወት
የምር ግን ራሳችሁን ለምን እንትን አትሉም? የአረብ ሀገር ያላችሁ ልጆች አረባ እግዚአብሔር እንዴ ሁሉም ያመጣ አረብ ሀገር ሴት ላይ ነው ያመጣ አረብ ሀገር ሴት ላይ ነው። በወንድ ቢበሉ አረብ ሀገር ሴት ላይ ነው። በቤተሰብ ቢበሉ አረብ ሀገር ያሉ ሴቶች ላይ ነው። እንዴ አሁን አልበዛም እንዴ? እባካችሁ ሁላችሁም ጥንቃቄ አድርጉ ለማለት እወዳለሁ። የሰሞነኛው እንግዲህ አነጋጋሪ ጉዳይ የ award ኡ ጉዳይ ላይ እና ዩቲናስ ታክል በደንብ ማየት የጀመረ በዩቲናስ
ሰው እኩል ናቸው ማለት ይቻላል ማለት ነው። ሀሪኬን ሁላችሁም ታውቁታላችሁ ብዬ አስባለሁ። ኳስ ይጫወታል፣ በጣም ይለፋል፣ በጣም ጎበዝ ነው። Potential ኡ ማንም ሰው ያውቀዋል፣ ግን ምንም አይነት ዋንጫ የለውም። እዚች ጋር የምንመለከታት ሀዩቲ ደግሞ በጣም ጀግና ነች። ቲክቶክ ራሱ በቃ እኔ በጣም እንደወድ ካደረጉ ነገሮች አንዱ አንደኛ ሀዩቲ ነች። በጣም በቃ ምርጥ TikToker፣ ግን እስካሁን እሷም ትለፋለች፣ ምን ትላለች፣ ለእኛ የሳቀችን ምንጭ ነች። ግን እስካሁን ድረስ ምንም አይነት award ላይ ሽልማት አላገኘችም እና ለእኔም ሆነ ለሁሉም ምርጥ ናት ብዬ አስባለሁ። እና ወደፊት ደግሞ እንደምታሳካው award ኡንም የሆነ content እንደምትበለው ሙሉ ለሙሉ እርግጠኛ ነኝ።
የምር የእናንተም ጥያቄ የሆነባችሁ እኔ ጥያቄ ሆኖብኛል የምርም ማለት ነው።
ከሰሞኑ እንግዲህ የቲክቶክ Creative Award ላይ የባይስ አለመገኘት አስቱካን በጣም አንገብግቧታልና።
ከኛ ምን እንደበለጠበት ይንገረን። ቲክቶክ Creative Award እንግዲህ ሽልማቱን ለተሸላሚዎች አስረክቧል። እንኳን ደስ አላችሁ ያሸነፋችሁ። አንዳንድ የታዘብኩትን ነገር ልንገራችሁ። ልክ የሰሩ ሰዎች ሲሸለሙ እኩል ድምጽ የሰማሁት ለሲሳይ ሲያሸንፍ ሁሉም ሰው በቃ ከጫፍ እስከ ጫፍ ብድግ ብሎ ነበር የቆመለት። አሁን እኔ ቅሬታዬ ምንድነው? ባይስ ይመጣል ብለን እንደዛ ጉሮሮዬ እስኪጮህ ባይስ ስሙኝ፣ እንደዛ ብዬ ጮኬ ባይስ አሁን መተህ መልስ እንድትሰጥ እፈልጋለሁ። ለምንድን ነው እንደዛ ስንጠብቅክ የቀረኸው? ወይ ሰይፉ ላይ ቀርቦ ምላሽ ይስጠን በሰፊው። ባይስ ሰይፉ ላይ ይቅረብልን። ይህንን ቪዲዮ share እና copy link አድርጉት። ባይስ ያስረዳ ያስረዳ ለመረጠው ለዚህ ሁሉ ሰው እንዴት እንዴት እንዴት
ሰይፉ ላይ ያው ሁሉም አሁን ላይ ሰይፉ show ላይ everybody ጋር ሄዶ የሚቀርቡበት እስከሚመስል ድረስ ነው እና ያው በዛም ያዙላት ለማለት።
ማንም ሰው ላይ too much አትጣበቁ፣ በጣም አትጣበቁ ሰው ላይ። ልጆቻችሁም ላይ ቢሆን በጣም አትጣበቁ። የራሳቸው ህይወት ሲያገኙ ጥለዋቸው ይሄዳሉ። ሲያድጉ ወደ የፊናቸው ወደሚፈልጉበት ሀገር ትምህርት፣ ወደሚፈልጉት ባልም ይሁን ሚስት ይሄዳሉ። በቃ እስከ መጨረሻው አብሯችሁ የሚቆየው ከእናንተ ጋር የፈጠራችሁ አምላክና አምላክ ብቻ ነው። ሌላ ባል ነገ ብትታመሚ ጥሎሽ ይሄዳል። ነገ አንቺ አካልሽ ቢጎል ከአገልግሎት መስጫ ውጪ ብትሆኚ ጥሎሽ ይሄዳል። አካልሽ ቢጎል የአልጋ ቁራኛ ብትሆኚ እላይሽ ለመጸዳዳት ብትጀምሪ ብትቆሽሺ ብትሸቺ ጥሎሽ ይሄዳል። መቼም ጥሎሽ የማይሄደው የፈጠረሽ አምላክ ብቻ ነው። ይህንን እመኚ። በማንም ሙሉ በሙሉ መተማመን አይቻልም። በማንም ተጣበቂ ከፈጠረሽ አምላክ ጋር። መቼም አይተው ብትሸቺ ብትገሚ ብትጣውተው አስፋልት ላይ ቢጥሉሽ የገዛ ቤተሰቦችሽ ራሱ በቃ አገልግሎት አትሰጥም ብለው ቢጥሉሽ መቼም
ትክክለኛ መልስ። እስቲ ጠፋ ካሉት ውስጥ
አንተ ዛሬ ደግሞ ስራ አትወጣም እንዴ?
እንኳን ዛሬ ነገ ራሱ አልወጣም።
ለምን?
ጎረቤታችን ናቲ ቤቲ ላለማገጠባትም።
እናንተ ምን አገባህና ነው? ምን ልንበላልህ ነው ስራ የማትወጣው?
እሷም አንተ እንደማገጥክብኝ ማገጠብሃለሁ ስትል ሰምቻታለሁ። ከደወለች ብዬ እኮ እየጠበኳት ነው።
ዛሬ ደግሞ በጣም አምሮብሃል።
ኦ አንቺ ግን አምሮብሻል ለማለት ትንሽ ይከብዳል።
እንደኔ መዋሸት ብችል እኮ አይከብድም ነበር።
እኩዬ ግን ለምንድን ነው ማታገቢ? ቆመሽ ቀረሽ እኮ።
እባክህ ሁሉም ወንዶች አንድ አይነት ናቸው።
እንዴት ቻልሽው ግን?
ምን ሆኑ?
ይሄ ሁሉንም ሰው ሁሉ አግባት አግባት ሲለኝ እኔ እድሜሽ ከሚሄድ ብዬ ቤተሰቦች ጋር ሽማግሌ ስልክ ምን አሉ ምናምን አላሉም።
እና እውነታቸውን እኮ ነው። ችጋራም ምን አለ
በዚህ እድሜሽ አማራጭ እንዲህ እየተፋቀርን ሞት ባይኖር ድጋሚ ሰው ባንሆን ራሱ እንስሳ ሆነን በተፈጠርን።
ቀላል እንዴ አንተ ምንም ሳትለወጥ ድጋሚ እንስሳ ሆነ ልትፈጠር?
አንተ ላይ ያገባ ሽማግሌ ላከው ሰውዬ እድሜያቸው በጣም ትልቅ ነው እንዴ?
አረ ብዙም ትልቅ አይደለም እኮ ይሄ ነው።
እንደዛ ከሆነማ በጣም አርጅቷላ።
አንተ ያ ጓደኛ ከዛች አስቀያሚ ልጅ ጋር ፍቅር ጀመረ
እና?
እንዴ? ጓደኛ አይደል እንዴ? ለምን አታስቆመውም?
ከአንቺ ጋር ስጀምር እሱ መቼ አስቆመኝ? ግን ሰው ተጋቡ ይለናል። ለምንድን ነው የማንጋባው?
ኧረ እኔ እኮ እንደ ወንድሜ ነው የማየህ። ባይሆን ምን ያስደስትሃል?
ከእህቴ ጋር መተኛት።
የምርህን ነው? በጣም ነው የምወዳቸው። በነገራችን ላይ ይሄ አይምሯቸው creative ነው በጣም እና ደስ ይሉኛል። እስቲ እንዳልካቸው ዘነበ።
ቃላ
Haasayana.
ሀጠረው ምን ነው? ምን ሆናችሁ ነው? በጌታ።
ዛሬ ጀምሮ በእኔ ብሔር አንድ ቀልድ ብቀልድ፣ አንድ ቀልድ
ኧረ እኔ mother ትሙትን ያልቀለድኩም ያማል።
ከተማው ላይ ጠቅላላ ብቻ ነን ያለ ነው። አንድ ቀልድ
አፈር ብላ ያማል።
ቀኑን ነው ማጨልም። አንድ ቀን ከዚህ በኋላ በእኛ ብሔር
መቼ ቀለድኩኝ? ያማል እንዴ?
በትክክል በል ሰልባጅ።
ምንድን ነው ያልኩት? እኔ ያልከኝን እኮ ነው ያልኩት።
ባይ ቆራ የዳይ ሰጋ ኢማቴና ዋኒ ማራራ ብና በትክክል ምለውን በል። ጴንጤ አይደለ እንደ አንተ ስድቡን ተው።
ወላይታቷ።
ምን ስድብ ነው? ወላይታማ።
ወላይታቷ።
ወላይታቷ።
ወላይታ ማጫ።
ወላይታ መጫ። እንዲህ ነው የፈራው።
እኛም እንዳንተ ፈርተናል። አሁን ማድረግ ይቻላል። እንግዲህ ቲክቶክ ምድር የሆነ አትረፉ የተባለ እስከሚመስል ድረስ ነው። እና ሊያሾና ዮኒ ማኛ ሸንቆጥቆጥቆጥቆጥ ድሮ መጀመሪያም ጀማምረዋል። እንግዲህ አሁን እየባሰ የመጣ ይመስለኛል እና
Okay፣ አድራሻው የት ነው? በውስጥ ላክልኝ። አድራሻ ሜክሲኮ ጨለለቅ ጀርባ ትራኮ አፓርት።
First time was so nice, I had to do it twice.
The first time was so nice, I had to do it twice.
ኩረጃ ምን ባህላችን ነው ምንድን ነው?
ግርግር ውስጥ ሊያሾ ገብታ ህይወት የሚያስጠፋ
አሁን አንቺ ራሱ ስለ ሊያሾ ይልሻ ምንም የሚያገባሽ ነገር የለም። ባርባራ ሊያሾ ራሷ ሀፋላ ምንም አያገባሽ፣ ምንም የሚያገባሽ ነገር የለም።
እንደ እናት እንደ እናት ያገባኛል።
ምንም ይኸውልሽ ባርባራ፣ ይሄ ነው ችግርሽ። አንቺ አታዋጫ፣ ለእኔም አታዋጭኝም፣ ለሊያሾም አታዋጭ።
ለማንም አላዋጣም፣ ግን እንደ እናት ያገባኛል።
ስለዚህ ራስሽን ቻይ በቃ።
ህይወት የሚያስጠፋ
ምንም mute ነግሬሽ ነው የምወጣው፣ ነግሬሽ ነው የምወጣው። ጂጂ ኪያን የሰደብኳት ጂጂ ኪያን ሰድባታለሁ።
ምንድን ማለት ነው? አሁን እሺ ምን ማለት ነው?
በተቀረ ብሔር
እሺ ለማንኛውም ሊያሾ ራስሽን ጠብቂ ለማለት እወዳለሁኝ። ነገሮች ከዚህ በኋላ እየተባባሱ ከሄዱ ከባድ ነው እና ራስሽን ጠብቂ። የምር ራሳችሁን ጠብቁ። አንዳንዴ ግፋ ቢል ደግሞ የምትናገሩት ነገር እያወቃችሁ ተናገሩ። ጦርነቱ ዛሬ አይደለም የጀመረው ቆየ፣ ግን የምትናገሯቸውን ነገሮች አስባችሁ ተናገሩ። ሚዲያ ላይ ከማን ጋር ነው መጋጨት ያለብን የሚለውን አስባችሁ ትራመዱ ላለው እስቲ ፈታ ወደ ማለት ወደ ሶዶ እንሂድ እስቲ። አሳዘኑኝ፣ እግዚአብሔርን አሳዘኑኝ። ያው የሰሞኑ እንግዲህ የሀብታሙ ጉዳይ አብሶ ማስታወቂያ ከሰራ በኋላ ብዙ ሰዎች አገባ ገባ ገባ ቲክቶክ የምር live ገብተው ማስታወቂያ እናትን የማይለይ ህዝብ ነው የፈጠረብን ገብተው ሲናገሩ ነበር። እሱ ምላሽ ሰጥቶበት
ማስታወቂያ ነው። ማስታወቂያ ስለሆነ የሰራሁት። በዚሁ አጋጣሚ ደግሞ መናገር የምፈልገው ነገር ምንድነው፣ ማስታወቂያ ማሰራት የምትፈልጉ ሰዎች በዚሁ አጋጣሚ እንድታናገሩ ስል በአክብሮት ጠይቃለሁኝ። የሰራሁት ነገር ማስታወቂያ ነው፣ ያያችሁት ነገር በሙሉ ማለት ነው። Social media ላይ የሚደረጉ ነገሮች መበሻሸቅ፣ የመደረግ እንደመደረግ ነገሮች ቢቀሩ ቢቆሙ ባይ ነኝ። መጀመሪያ ነገር። ሁለተኛ ነገር በቃ ሁሉም ነገር የሆነው በእግዚአብሔር ፍቃድ ስለሆነ ሁላችንም በመልካም ብንሄድ ይሄን ነው የምለው፣ የማስተላልፈው ይሄን ነው። እና የፍቄ ኖሮ ቤተሰቦች እና እስካሁን ድረስ አብራችሁ የነበራችሁ ሰዎች ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ያክብራችሁ። እና ደግሞ መጨረሻ ላይ መናገር የምፈልገው ነገር ምንድነው፣ እንደነገርኳችሁ ከሆነ እኔ ማስታወቂያ ማሰራት የምትፈልጉ ሰዎች በሙሉ
ወደፊት አባቴ ይመችክ፣ ወደፊት ብያለሁ። እውነት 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 ይሄ ልጅ አለማድረግ ይቻላልን? እስቲ
ሰጥቶኛል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንቺ እኖራለሁ ከምንም በላይ እወድሻለሁ። አንደበትሽ ይጣፍጠኛል ሳውራሽ ውዬ ባድር ያንሰኛል። ጨዋታሽ ያስደስተኛል ህመምሽ ደግሞ ያስጨንቀኛል። አስባለሁ ብዙ እኔ ገና ያለሽኝ አንቺው ነሽና ይባርከው ድል ፈንታዬን ጨምሮ ይስጥሽ እድሜን ክፉ አይንካሽ ልጄን አሃ አይኔን አለኝታዬን።
Wow የምር የምር ያው
የኔ ልጅ የኔ ቆንጆ የኔ ልጅ ወድሻለው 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 የኔ ልጅ ወድሻለው ወድሻለው።
እንዴት እንደምታየው guys።
ወድሻለው የኔ ልጅ።
Wow! መጨረሻ ላይ እንግዲህ ሁላችሁም ገብታችሁ ቴዲ ቢ Official ን follow እንድታደርጉት በአክብሮት ጠይቃለሁ። በጣም ድንቅ ተሰጥኦ፣ ድንቅ ድምፅ ያለው ወጣት ነው። አዲስ ሙዚቃም ለቋል፣ እቴሜቴ የሚል። ሁላችሁም YouTube ላይ ገብታችሁ እቴሜቴ እንድታዳምጡለት ጋብዛለሁኝ። ለሚስቱ በዘፈነላት እንውጣ።
ባላችሁኝ መሰረት ለሚስቴ ይገርመኛል ያንቺ ፍቅር ያንስሻል እናቴ ብል እድሜን ሁሉ ባድል አልከፍለውም በዘመኔ የዋልሽው አንቺ ለኔ ኑሪልኝ ፍቅሬ ጎኔ የኔ ነሽ የኔ ቀናውኝ በኔ።
Wow! የሙሴ ንግግር እዚህ ጋር ነው የሚያስፈልገው። ሁላችሁም ሰላም ሁኑልኝ። Bye bye። Like እንዳይረሳ፣ subscribe።
The first time was so nice, I had to do it twice.
The first time was so nice, I had to do it twice.